አሁን እኔ ለመክሳት ስፈልግ መጀመሪያ ያለብኝ ነገር ኪሎ መኖር አለበት ቤት ውስጥ ማለት ነው። አሁን ይሄ ኪሎ ከገባ ከትናንትና ወዳ ነው እዚህ ቤት ከልብስ ስመዘን 80 ነበርኩኝ። አሁን ግን 76 ነኝ ያለሁት። ያው የለበስኩት ልብስም ግማሽ ሊሆን ይችላል። ብቻ በ1 ኪሎ ልዩነት እንትን የለብንም። በ1 ኪሎ ልዩነት አለ ብለን መገመት የለብንም። እና የኪሎን ልዩነት በሳምንት ነው እኔ ማወቅ የምፈልገው። ብዙ ነገሮች በዚህ 3 ቀን ያደረግኩኝ ነው። መጀመሪያ ይህንን ኪሎ ይዤ ስመጣ 80 ነበርኩኝ ከለበስኩት ልብስ መሰለኝ። ወዲያው ትንሽ ቆይቼ ስመዘን ደግሞ 76 ሆንኩ ማለት ነው። ስለዚህ አሁን ያው እስከ 70 እስከምገባ ድረስ መት አለብኝ ማለት ነው። ገና 3 ቀን ነው። 5 ቀን ጨምሬ ያለውን ሁኔታ አያለው ማለት ነው። በ7 ቀን የምመገባቸውን ምግቦችንም ይዤ የምቀርብ ይሆናል። እውነት ለመናገር እኔ በጣም ነው የወደድኩት ይህንን ጁስ ማለት ነው። እንደዚህ የሚጣፍጥ ከሆነ ለምን share አላደርጋቸውም ለጓደኞቼ? ፈርቼው ነበረ እኔ ከዚህ በፊት ማለት ነው። አትክልትና ፍሩታ አንድ ላይ ሲሆን የሚጣፍጥ አይመስለኝም ነበረ። ሲሰራ አይቻለሁ ከ spinach ጋር። ይሄ ከጅርጅር ነው የሰራሁት፣ ግን አልወድም እንደዚህ። በተለይ color ኡን አይተን በጣም ነው የምንሸሸው፣ ግን ለጤናችን ምናምን ሰላጣ ብዙ ነገር ነው ያለው እዚህ ውስጥ። በጣም ቆንጆ ነው። Share ላደርጋቸው ፈልጋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ኢትዮጵያ ለዘላለም ትኖር። ከዚህ ጭንቀትም አላህ ያውጣት፣ ምቀኛውን አላህ አጥፋላት። ያው ዱዓ ማድረግ እንጂ ሌላ ምንም ማድረግ አንችልም። ኢንሻአላህ ሰላሟን እመኝላታለሁ ሁሌም ሳቋን እንጂ ተገደሉ እንዲሆኑ የሚባለው ነገር እንዲቀር ዱዓ አደርጋለሁ። ስልችት ነው ያለን ማለት ነው። በተረፈ ይህንን juice share ላደርጋችሁ የፈለግኩት ያው ውፍረትን በተመለከተ አንዳንድ ጥንቃቄዎችን ያደረግኩኝ ነው። አንዳንድ ነገር የተጠቀምኩኝ ነው። ከፈጨሁት በኋላ idea ው መጣልኝ ለእናንተ share ማድረግ ማለት ነው። የሰራሁት cucumber አለ፣ ፖም እና ሎሚ ነው ያለው። ሌላ ጅርጅር ጨምራለሁ። ጅርጅር ማለት ለሰላጣ የምንጠቀመው ነው። አልቆ እንትን ነው ከፈጨው በኋላ ትዝ አለኝ፣ የለም አልቋል። እናም ይሄ ነው ማለት ነው። እንደዚህ አይነት ጅርጅር ይሉታል ሱዳኖቹ። ልተረጉመው ፈልጌ ነበር በአማርኛ ወጣት እጽዋት ብሎ ተረጎመልኝ። እናም እንደምታውቁት ተስፋ አደርጋለሁ። ወይም ደግሞ ከ spinach ም ይሰራል። አቮካዶ አለው ውስጡ። አምስት ነገር ነው ያደረኩት ማለት ነው። ያው ሰላጣ ሁሌ መብላት ሲሰለችኝ ይህን ነገር ፈጭቼ ከእራት በኋላ ወይም ደግሞ ለመጠቀም ቁርስ ላይ ቁርስ ማንበላ ከሆነ እንችላለን ማለት ነው። ፈርቼው ነበረ። ጣዕሙ ቆንጆ ነው። ይሄ ተጠቅሜው አላቅም። ያው ለውፍረት ለመቀነስ እየተጠቀምኳቸው ብዙ ነገሮች አሉ። ያንን ነገር share ማደርገው ለውጥ ሳገኝ ነው። እና ውፍረት ለመቀነስ አንዳንድ ለመቀነስ ውፍረት ለመቀነስ አንዳንድ ነገሮችን እየተጠቀምኩኝ ነው ማለት ነው። አሁን ይሄን juice share አደረግኳችሁ። ይሄ ከምጠቀማቸው ነገሮች አንዱ ነው። አምስት ነገር ነው የያዘው። ለምሳሌ ያው ውፍረት ሲኖረን በመጀመሪያ ደረጃ መመዘን አለብን። እኛ ራሳችን ሚዛን ላይ ካልወጣና ካልተመዘንን ምን ያህል ኪሎ እንደሆን አናውቅም። እኔም እንደዛ ነበርኩኝ። ውፍረቴን ለመቀነስ አሰብኩኝ። ከዛ በኋላ ምን ማድረግ ነበረብኝ? ሚዛን አልነበረኝም። ሚዛን ማምጣት አመጣሁኝ ማለት ነው። ስመዘን ለካ አልጠበኩት ኪሎ ነው ያገኘሁት። ራሴን የማየው ሁለት ጊዜ ብቻ ነው። አንደኛ ልብስ ልገዛ ሲሄድ መስታወት ላይ ስቆም ነው።
ቤት ስንለብስ ዝም ብለን ያው ልብስ አድርገን በሆነ መስታወት አይተን ነው የምንወጣ እንጂ ራስ ሰውነታችንን የምናውቀው እንዴት እንደወፈርን ወይ ልብስ ስንቀይር ወይም ደግሞ ልብስ ልንገዛ ስንሄድ ነው። እኔ እንደዛ ነው። ሁለት ጊዜ ነው የደነገጥኩ። ባለፈው ጊዜ ልብስ ስለካ እንደገና ኪሎ ሳመጣና ስመዘን የሌለ ኪሎ ነው ያለኝ። እኔ ውፍረቴ በጣም አስጠልቶብኝ ሳይሆን መቀነስ ፈልጋለሁ። በፊት እንደነበርኩ መመለስ ፈልጋለሁ። ብዙ ጊዜ ከወለድን በኋላ የሆነ እንትን በጣም እንሰፈሰፋለን። ልጅ እያጠባሁኝ ነው፣ ይጎዳብኛል ምናምን በሚለው ነገር እንሰፈሰፍና ራሳችንን እንጥላለን። ውፍረት ሲመጣ ብዙ confidence ያሳጣናል። ልብስ እንደፈለግን መልበስ አንችልም፣ እንደፈለግን መሮጥ አንችልም፣ እንደፈለግን መንቀሳቀስ አንችልም። ትልቅ ጫና ነው የሚያደርግ። ከዛም በተረፈ የሚያመጣውም በሽታ ይኖራል ውፍረት ማለት ነው። እና ያው share ላደርጋችሁ ነው። ጁሱ ቆንጆ ነው፣ ሰርታችሁ መሞከር ትችላላችሁ። ግን ውፍረትን በተመለከተ የሰራው ያለው ቪዲዮ አለ። በ15 ቀን በወር ለውጥ የሚሰጠኝ ከሆነ የምጠቀማቸውን ምግቦች share የማደርግላችሁ ይሆናል። በተረፈ ሰላማችሁ ብዝዝት ይበል። ሰላም አለይኩም ወረህመቱላሂ ወበረካቱ። ያው ይሄን ጁስ ስሰራ የጎደለ ሁለት ግብአት አለ። እሱም ጂርጂሮና አቮካዶ ነው። እነሱ ከፈለጉ የምትፈልጉ ከሆነ ከስር ጻፉልኝና ሌላ ጊዜ ሰርቼ እየጠጣሁኝ አሳያችኋለሁ።